የየም ብሔረሰብ በኢትዮጵያ ከሚገኙ ብሔረሰቦች መካከል አንዱ ነው። ብሔረሰቡ የራሱ የሆነ የዘመን አቆጣጠር ያለው ሲሆን የዘመን መለወጫ በዓላቸውም ሄቦ በመባል ይታወቃል። ይህ በዓል ባለፉት ዘመናት በየም ልዩ ወረዳ ሲከበር ቆይቷል። ዘንድሮ ለመጀመሪያ ጊዜ በአዲስ አበባ ተከብሯል። ሄቦ በብሔረሰቡ ዘንድ በድምቀት ከሚከበሩ በዓላት ዋነኛው ሲሆን በዚህ ወቅትም ቤተሰብና ዘመድ አዝማድ ተሰባስበው የሚያከብሩት ትልቅ በዓል ነው።
ማንም ውጭ ያለ ሰው ካለም ይገባል። በተዘመድ የሆነ በሙሉ ገብተው በአንድ ላይ ተሳስቦ ያለውን ይዞ ሄዶ በልተው ጠጥተው ተመርቆ የሚወጣበት በዓል ነው።
ቤተሰቡ ጋር ገብቶ በአባቱን፣ እናቱን፣ ቤተሰቡን፣ ጎረቤቱን፣ ዘመዱን የማይጠይቅ ቤተሰብ ዘመድ አይደለም።
የሄቦን በዓል ለማክበር ንጹሕ ልቦና ያስፈልጋል ያሉት የብሔሩ ተወላጆች ለዚህም አስቀድሞ እርቅ ማውረድ ትልቅ ቦታ የሚሰጠው ነው።
መተሳሰብን፣ መያያዝን፣ አንድነትን፣ አብሮነትን፣ መቻቻልን የሚያስተምር ነው።
መስከረም 14 ያው በብሔረሰቡ ዘንድ ቀኑ ካሜከሳ ተብሎ ነው የሚጠራው። ካሜከሳ ማለት የእርቅ ቀን ማለት ነው። የብሔረሰቡ ተወላጆች ባሳለፉት ዓመት በተለያየ የስራ ግንኙነትም ሆነ በሌላ በኩል ቅሬታ ውስጥ ከገቡ፣ የተጣላም ካለ ይቅር ይቅር ሳይባባል በሽማግሌ ጉዳዩ ሳያልቅ አዲስ ዓመት መቀበል አይቻልም።
በዓሉ በአዲስ አበባ ባህል ማዕከል በተከበረበት ወቅት የተገኙት የኢፌዴሪ ባህልና ቱሪዝም ሚኒስቴር ሚኒስትር ዶክተር ሂሩት ካሳዬ የሄቦ በዓል ጥላቻን በማራቅ ፍቅርን የሚሰብክና ከእኔነት ይልቅ እኛነትን የሚያስተምር አኩሪ ኢትዮጵያዊ ባህል ነው ሲሉ ተናግረዋል።
በዓሉ ከጥላቻ ይልቅ ፍቅር ይሰብካል። ከውሸትና ከተንኮል ይልቅ እውነትንና እግዚአብሔርን ፈጣሪን መፍራት ይነገርበታል። በዓሉ መቀራረብን፣ አንድነትን ያመጣል። የኔነትን ስሜት አስወግዶ የእኛነትን ስሜት እንድንላበስ ያደርጋል። አገራችን ለጀመረችው የሰላም ግንባታ ባህላዊ እርቅን ከመከተል አኳያ ይህም ባህል ምርጥና ሌሎች ሊወስዱትና ሊማሩበት የሚገባ አኩሪ ኢትዮጵያዊ ባህል ነው።
በዓሉ በመረዳዳት ላይ የተመሰረተ በመሆኑ የብሔረሰቡ ተወላጆች የተረጋጋ ኑሮ እንዲመሩ ያስቻለ ነው ያሉት ሚኒስትሯ ከክብረ በዓሉ ቀደም ብሎ የሚፈጸመው የእርቅ ስርዓትም ትልቅ ሀገራዊ ፋይዳ ያለው ነው ብለዋል።
ብሔረሰቡ በዓሉን ከማክበሩ በፊት በአባቶች አማካይነት የእርቅ ስርዓት ይፈጸማል። በንጹህ አእምሮ በፍቅር ስሜት ተሳስመው በጽዱ አገር በዓሉን ማክበር ይጀምራሉ። ውስጣቸው ያለውን ቂም፣ ቆሻሻ ሀሳብ ብቻ ሳይሆን የሚያወጡት አገራቸውንም አካባቢያቸውንም ያጸዳሉ። ስለዚህ ሚኒስቴር መስሪያ ቤታችን ንጹህ አእምሮ ጽዱ አገር የሚል መርህ ሲያቀነቅን ነበርና ለዚህ መርሃችን ይህም ብሔረሰብ መስካሪያችን ነው፣ አስፈጻሚያችን ነው ማለት ነው።
በአዲስ አበባ የዴሞክራሲ ተቋማት ማስተባበሪያ ማዕከል ኃላፊና የከተማ አስተዳደሩ ከንቲባ ተወካይ አቶ ተስፋዬ ቤልጅጌ የሄቦ በዓል አብሮነትን የሚያጠናክር በመሆኑ ኢትዮጵያ ለጀመረችው የአንድነት ጉዞ አዎንታዊ አስተዋጽኦ ያለው ስለመሆኑ ገልጸዋል።
አንዱ የብሔረሰቡ ባህል አብሮነትን፣ ፍቅርን፣ አንድነትን የሚያጠናክር ነው። ከዚህ የምንማረው ኢትዮጵያን እንደ ሀገር ማጠናከርም ዋነኛው ተልዕኳችን ነው። በሌላ በኩል ደግሞ ከሌሎች ሕዝቦች ጋር፣ ከሌሎች ኢትዮጵያውያን ጋር በጋራ የመስራትና የመተባበር ልምዳችንን ማሳደግ ከአባቶች እንድንማር ለወጣቶችም በዚህ አጋጣሚ በታላቅ ትህትና ጥሪዬን አቀርባለሁ ማለት ነው።
ሄቦ በአዲስ አበባ መከበሩ ከሌሎች ኢትዮጵያውያን ጋር በዓሉን ለማክበርና ለማስተዋወቅም ይረዳ ዘንድ ስለመሆኑ የተናገሩት ደግሞ የደቡብ ኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ ማዕከላዊ ኮሚቴ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ ናቸው።
በአዲስ አበባ እንዲከበር የተደረገበት ዋናው ምክንያት አብሮነትን በማስፋት ከሌሎች ጋር መኖር የሚቻል ተግባብቶ የሚቻል መሆኑን ለማስረዳትና ለማሳየት ከዚህ ከአዳራሽ ውጭ በሚደረጉ ጭፈራዎች እና የተለያዩ ዜማዎች ሰው እንዲማር እንዲገነዘብ ለማድረግ ነው።
ሄቦ ወደ ወጣቱ ትውልድ ባህላዊ እሴቶች ሳይሸረሸር ለማስተላለፍም ትልቅ ዕድል ለሚፈጥር መሆኑን የሚናገሩት ደግሞ በአዲስ አበባ የየም ልማት ማህበር ስራ አስኪያጅ አቶ ተክሉ ዲዶ ናቸው።
ይሄ መልካም ገጽታ ያለውን እና እሴቶች ያሉበትን በዓል ለትውልድ ማስተላለፍ ሲሆን በአንድም በሌላም ወደ የም ልዩ ወረዳ ሄዶ ለማክበር ያልቻሉት ወጣቶቻችን፣ እህቶቻችን እና ወንድሞቻችን ይህንን መልካም ትሩፋት ለትውልድ እንዲያስተላልፉ በተጨባጭ ይህን ከማዕዱ እንዲቋደሱ ለማድረግ ታስቦ የተዘጋጀ በዓል ነው።
የየም ብሔረሰብ የዘመን መለወጫ በዓል ሄቦ ከመስከረም 14 ጀምሮ እስከ ጥቅምት ወር የመጀመሪያዎቹ ቀናት ድረስ የሚከበር ዓመታዊ የብሔሩ ክብረ በዓል ነው።